እዛ ማዶ ሆ ጭስ ይጨሳል፣ ሆ አጋፋሪ ሆ ይደግሳል፣ ያቺን ድግስ ውጪ ውጪ።
ወይ በሉ ወይ በሉ ልጆች ሁሉ።
ሆ አጨብጭቢ።
የኛማ ጌታ አጨብጭቡ አጨብጭቡ። የኛማ ጌታ ያለ ፈጣሪ የሰላም አምላክ የማሪ።
የኛ ሙልሙል ዳቦ ይሄ ነው። ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? እንኳን ለቡሄ በዓል በሰላም አደረሳችሁ። ይሄ የወንዶች ነው፣ የሴቶች አይደለም። ዛዛሽ አለ።
ግን እኔ ቡሄ በጣም ነው የምወደው።
ቡሄ ያው በጣም ተወዳጅ ነው። ለምን ብር ስለምትሰሪ ነው?
No፣ ቡሄ ስለምወደው።
Okay። የቡሄ ትዝታ ያላችሁ እስቲ ውጭ ያላችሁ መቼስ ቡሄን ሁላችሁም ታውቃላችሁ። እና እንግዲህ የጨፈረም ካለ ጨፈር ያለው ስንት ብር ሰራችሁ? እኛ በግቢ ውስጥ ነበር የምንጨፍረው። ብዙ መውጣት አይፈቀድልንም ነበር። በብዛት ግቢ ውስጥ ነው፣ እዛው ራሳችን ቤት ውስጥ ነው የምንጨፍረው። ሁሉም ይሰበሰባል። ከዛ በቃ የሚመጣው ቤተሰብ አጎት ምናምን ብር ይሰጥሻል እንጂ እንደዚህ ብዙ እየወጣን ሌሎቹ እንደውም ይሰሩ ነበር በደንብ።
እኛ ሰፈሩን ሙሉ ነበር የምናጠቃልለው።
ሰፈሩን እንዳለ ዘርፋችሁት ነው የምትገቡት።
ያው
ስንት ብር ነው የምትሰሩት?
Oh my God፣ እርግጠኛ ነኝ ሁላችንም አምስት አምስት ብር።
አምስት አምስት ብር ያ ሁሉ ብዙ ሰው ነው የሚሄደው።
Yeah.
ዳቦ ስትቀበሉ ምናምን ትናደዳላችሁ?
እ?
ዳቦ ስትቀበሉ ነው ብር ሳይሰጣችሁ ዳቦ
ይጣፍጣል።
ቀኑ ሙሉ ዳቦ ቢሰጡሽ ግን
Yeah፣ እንደዛ ይሆን።
እንደዛ ነው። ብቻ እስቲ እንዴት ነው የእናንተ ትውስታ ስለ ቡሄ ሲነሳ ምንድን ነው ትዝ የሚላችሁ አይናችሁ ላይ? እና ዛሬ ደግሞ እስቲ በጀርመን ያው ምንም ድባብ የለውም፣ እኛ ጋር ምንም አይነት የቡሄ በዓል ለየት ያለ ነገር የለም እና ኢትዮጵያ ነው ሁሉ ነገር ድምቅ ያለው። በዚህ በመስኮት ዞር ዞር ስትሉ እንዳለ መንገድ ላይ ቡሄ ነው በቃ ያጥለቀልቁታል። እና እስቲ እኛም ደግሞ ትንሽ vibe ኡን ለማምጣት እስቲ ከተሳካልን አንዳንድ አበሻ ወይ መሸጫ ቦታ ወይ የምናውቀው ጋር ምናምን የተወሰነ ፋኒና አዳም አንቺ ነሽ።
ፋኒና አዳም ማለት ነው።
አንቺ እዛ ትጨፍሪ ነበር Okay።
ነው። ነው።
ትንሽ እስቲ ሆያ ሆዬ እንላለን። ብርም ልንሰራ እንችላለን፣ አንሰራም እንችላለን። ያው አይታወቅም። ብቻ እስቲ እኔም ፈርቻለሁ፣ ግን የት የት እንደማደርግ ራሱ እስቲ እዚህ ስላልተለመደ
አታውቅ እየቀለድክ መሆኑን።
ኧረ እባክሽ እዚህ ስላልተለመደ እንሞክራለን። ለማንኛውም ትንሽ ለእናንተ ለማዝናናትም እንዲሆን ለ vlog ም እንዲሆነን እንሞክራለን ብዬ ተስፋ አደርጋለሁ። ሳምሪ ግን ካሁኑ እየቀለድክ ነው ታኛለች። ምንድን ነው አጨፍርም አንቺ?
No።
Okay።
ታውቀዋለህ? ሲጀምር አታውቀውም እንኳን ታውቀዋለህ?
ሆያ ሆዬ ሆበ
ሆ።
እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል፣ ያቺን ድግስ ውጪ ውጪ የብር አልጋ ተቀብጬ ያቺን ብር አልጋ አመነኛ ያለ አንድ ሰው አታስተኛ ሆይሻ ሆይሻ።
ሆ። በቃ oh my God፣ እንደዚህ ነው ጨምረው ምንም
እንደዛ እኮ ከዛ በኋላ ኧረ ከዛም እንደዚህ ካለም በኋላማ ከዛ ደግሞ ስለ ቤቱ ስለመጣሽበት እንትን መጣና መጣና።
እኔ የቤተክርስቲያኑ ነው። የቤተክርስቲያኑን በል።
አይ ቤተክርስቲያኑ አላውቀውም። ቆይ እሱን ትያለሽ አንቺ። መጣና መጣና ኧረ እንደምን ሰነበት ጠፋብኝ።
ፋኒያውን ቦያ ላይ ይመስላል።
ኧረ ብያለሁ እንዴ በጣም ረስቼዋለሁ።
አላልክም። አጃቢ ነበር።
ብዙ አመት ካላላችሁ ትረስታላችሁ።
ሆ አይ ነበር ካንተ ሆ ሆ ነው የምትለው።
ሆ ሆ።
Yeah፣ እርግጠኝነት።
Okay። እዛ ማዶ okay እንትን ልበልሽ ደግሞ
ምን?
ማመስገና ምስጋና ምናምን።
እስኪ።
የኔማ ሳምሪ አይደለም።
Oh my እኔ አስወጣዋለሁ ከቤቴ ገና
እዛ ማዶ እዛ ማዶ አንድ ትሪ፣ እዚህ ማዶ አንድ ትሪ፣ የኔማ ሳምሪ ባለ ዲግሪ።
እሺ።
Okay።
አልሰጥም፣ ዳቦም አይሰጥም፣ ምንም አይሰጥም።
Okay። እዛ ማዶ አንድ በረኪና፣ እዚህ ማዶ አንድ በረኪና፣ የኔማ ሳምሪ ባለ መኪና። ያ ታውቀው ጋር ያ ምን ሊለው ላይ እየገመተች ነበር። Okay፣ ሌላስ?
በረኪና መኪና ደረስከኝ። Okay።
መጣና ባመቱ ኧረ እንደምን ሰነበቱ፣ መጣና ባመቱ ኧረ እንደምን ሰነበቱ፣ እዛ ማዶ ሆ ጭስ ይጨሳል፣ ሆ አጋፋሪ ሆ ይደግሳል፣ ያችን ድግስ ውጪ ውጪ ከብር አልጋ እስኪ እረሳታለሁ ከዛ በኋላ። እሺ ቀጣይ አንቺ ደግሞ ለማንኛውም ስለሰማችሁ አመሰግናለሁ። እናንተም እስቲ
ምን ሰጥታላችሁ? ምንም አትሰጡትም። በእርግጠኝ
Comment ላይ እናንተም አስቀምጡልኝ። ሆያ ሆዬ ግጥሞቹ አሏ የተወሰነ፣ ለምሳሌ አንድ ሰው አሁን እኔ በበረኪና ጀምሮ ባለመኪና አልኩ እንደዚህ እንደዚህ የተወሰነች ግጥም ጻፉልኝ comment ላይ የእናንተ የምታውቁትን። ሳምሪ ደግሞ የቤተክርስቲያን ነው የማውቀው ብላለች። እንግዲህ እስቲ ትበልልን።
Yeah፣ እኔ ያንተ ይሄ አላውቀውም።
Okay በይልን።
አውቀዋለሁ ግን like
በይልን።
ወይ በሉ ወይ በሉ ልጆች ሁሉ የኛማ ጌታ አጨብጭቡ አጨብጭቡ።
ኦ አጨብጭቢ።
የኛማ ጌታ ያለ ፈጣሪ የሰላም አምላክ የማሪ በደብረ ታቦት የተገለጠ ልብሱ እንደ ፀሐይ ያንጸባረቀ ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ መጣልን።
የቡሄው ብርሃን ለእኛ መጣልን።
የአባቶቻችን ያወረሱን የቡሄን ትርጉም ያስተማሩን። ሰላም ሰላም ተራራ እሳተ መለኮት ላይ አበራ ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ምንድን ነው የሚጮህ ነገር የለም።
የቡሄው ብርሃን ለእኛ በራልን።
ተቀብላ።
አመት አውደ አመት።
ድገምና።
አመት።
ድገምና።
የማምዬን ቤት።
ድገምና።
አመት።
ድገምና።
ወርቅ ያልብስበት።
ድገምና።
አመት።
ድገምና።
እትክበር በስንት ክበር በስንት ዮፋፋ ዮፋፋ የወለዱት
ደባለቀው ደባለቀው ደባለቀው።
በረከት ያ እዚህ ቤት ይግባ በረከት።
እንደውም እኔ ረስቼዋለሁ።
እሺ፣ እንትንስ ማመስገን ደግሞ ይሄ እንትን የኔማ እንትና እንደዚህ።
ኧረ እንትኑ ላይ እኔማ እንትና የለም።
ረሳሽ?
No, የቤተክርስቲያን ላይ እኔማ እንትና የለም።
አይ ያ normal ኡ ላይ ደግሞ
እኮ እንዴት ነበር?
ተረሸዋለሽ እንዴ? ይረሳል። ስንት ዓመት ካለሽ ይረሳል።
አመት አውደ አመት ድገምና አመት ድገምና የፋንዬን ቤት አመት ያውርድ በረከት አመት የሳምርዬን ቤት አመት
ድገምና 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 ድገምና
ያምጣ በረከት አመት የፊሎዬን ቤት አመት ያውርድ በረከት አመት የአዳምዬን ቤት አመት ያውርድ በረከት አመት አመት።
ድገምና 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 ምስጋና ይታል። ይሄ እኮ የመጨረሻ መዝጊያው ላይ ነው አሁን ያልሽው። ይሄ እንትና እንደዚህ እንደዚህ የምትይው ሰው ለምሳሌ የኔማ እንትና
የለም። የኔማ የቤተክርስቲያኑ ላይ።
የቤተክርስቲያኑን ታየውና normal እዛ ላይ ደግሞ እስቲ በይ።
የኔማ ምን እኔ አላውቀውም።
ቤተክርስቲያኑን ብቻ ነው የምታውቀው። ለማንኛውም ሞራል ያንሳል።
የጅማ ምናምን ወት የኔማ ምናምን።
ለማንኛውም Okay, so የዛሬ ውሏችን ምንድን ነው የሚሆነው? የተወሰኑ ቦታዎች ሄደን ለመጨፈር እንሞክራለን። ያን ከመጨፈራችን በፊት ግን እዚህ ጋር ሱፐርማርኬት አለ። ቁርስ አልበላንም። ዳቦ እንገዛና ሆያ ሆዬ ተጨፋፍረን እንሸላለማለን። ዳቦ ማለት ነው። ሙልሙል አልሰራንም። ለማንኛውም ቁርስ መጀመሪያ እንግዛ። ዛሬ ሁለቱም ካልወጣን ሁለቱም በጥባጭ ልጆች።
Oh my God, ፀጉሯ ነበር።
ይሄ እኮ የልጅ ጋሪ አይደለም የእቃ ነው። ሁለቱም ገብተው እዚህ ውስጥ።
እቃ ምን ይመጣው?
የህፃን ነገር እንግዲህ ምንም ማድረግ አትችሉም። ምንም ቁርስ አልበላንም። የኛ ሙልሙል ዳቦ ይሄ ነው። ያቺን ድግስ ውጪ ውጪ ከመዛጋ ኧረ ብር እንቀበላለን። እናንተ እንደዚህ አታላግጡ። ያቺን ድግስ ውጪ የኔ ማሳምሪ እዛ ማዶ ሆቤ፣ እዛ ማዶ ሆቤ፣ እዚህ ማዶ የኔ ማሳምሪ እዛ ማዶ፣ እዛ ማዶ አንድ በረዶ።
እኔ እኮ ያለው ማለት ያለብኝ ቡድኖች ናቸው ማለት ያለባቸው።
አልገባቸውም።
እሺ።
ሆቤ፣ እዛ ማዶ።
ሆ በለት፣ ሆ በለት ለአባትህ።
እዛ ማዶ ሆ አንድ በረዶ ሆ የኔ ማሳምሪ እርሰ በረዶ እዛ ማዶ፣ እዛ ማዶ፣ እዛ ማዶ፣ እዚህ ማዶ አንድ ትሪ የኔ ማሳምሪ ባለ ዲግሪ ሆያ ሆያ እዛ ማዶ፣ እዚህ ማዶ፣ እዚህ ማዶ አንድ ጀበና የኔ ማሳምሪ ኢትዮጵያ ጀግና ሆያ እዚህ ማዶ፣ እዛ ማዶ፣ እዚህ ማዶ፣ እዛ ማዶ አይን ላይ ጠፋብኝ። አንድ ግጥም የለም?
እሺ፣ እኔ አላውቅም ማለት ነው። ያው አላውቀውም።
ኧረ አምጡልኝ ግጥሙን comment ላይ ሲጽፈው አዎ ትዝ አለኝ ልል እችላለሁ። ወይ እቺ ኦ።
እዛ ማዶ። እዛ ማዶ ጭስ ይጨሳል።
እሺ፣ የኔ ማባሪ ሲጋራ ያጨሳል ሲል ታዲያ የምን ጭስ ይጨሳል?
ጌታ መጣ።
እኔ እናውቃለን። እኔ በጭስ ግጥም የለም።
እንዴት አወቅኝ? እዛ ማዶ ጭስ ይጨሳል፣ እዚህ ማዶ ጭስ ይጨሳል።
ኦ። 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 ኦ።
የኔ ማፋኒ ወርቅ የለበሰ።
ኧረ በስመ አብ ወልድ። ከየት ምኑ ከምኑ ነው የምታመጣው?
አንድ የሆነ ነገር አለ ፍቅር፣ ወርቅ የለበሰ የሆነ ነገር አለ
በሰ
ያ ወርቅ የለበሰ የሆነ ነገር አለ መሰለኝ፣ የሆነ ነገር ላይ
እዛ ማዶ።
እሳት ነው፣ እሳት ይጨሳል።
ተው። ሳንቲኖ ራሱ ግራ ገባኝ።
Okay፣ በል አንተ እኮ ጨፈር፣ እኔ እኮ አይደለሁም የምጨፍረው።
ጨረስክ።
ምንም ጀምረው ነው የጨረስከው። ምንም የመረከው ነገር የለም። ምንም nothing። ከዲግሪ ውጪ ሌላ ነገር አለ።
ጥርስ በረዶ ምናምን ያልኩት፣ ጀበና የኔ ጀግና ምናምን ያልኩት።
እሺ፣ ሌላስ የለ? Oh my God፣ ሆዴ ቆሰለ።
እዛ ማዶ። እዚህ ማዶ፣ እዛ ማዶ።
Lost ያደርጋል። Lost ያደርጋል group ኣችን ነው።
እዛ ማዶ እና እዚህ ጋር።
እዛ ማዶ።
ኦ ኦ ኦይታ እዚህ ቤት፣ እዚህ ቤት ባበረከት የወፋፋ የወፋፋ የወለዱ ዲፋፋ እዚህ ቤት፣ እዚህ ቤት ባበረከት አመት አውደ አመት።
ድገምና።
አመት።
እኔማ ያንተም ካሜራ እዚህ ጋር መሆን አለበት ፊቱ። እሺ።
አመት አውደ አመት።
ድገምና።
አመት።
ድገምና።
የሰምዬ ቤት አመት ወርቅ ያዘበበት።
ድገምና።
አመት።
ድገምና።
በወጣ ይተካ። እናመሰግናለን።
በወጣ ይተካ።
መች ሰጠሽ? ምን እንደዚህ ሁሉ ነው።
Oh my God፣ ዝብርቅርቃቸው የወጣ ቡድኖች ናቸው። ዝብርቅርቃቸው የወጣ።
እንዳትፈርዱብን። የዛሬ 10 ዓመት 15 ዓመት ይሆናል ይሄን የጨፈርኩት። So ስለዚህ በጣም
የኔ ቡድኖች ቢሆኑ እንዴት እንደሚቀውጡ ገና አካባቢ ያረጋግጥላቸዋለሁ። ግን ያው ቡድን አይደሉም። የአባት ቡድኖች ናቸው።
ያ።
በጣም በጣም አዝናለሁ።
ኑ እስቲ ኑ።
በጣም ነው የማዝነው። ሙልሙልም የለም፣ ዳቦም የለም፣ ሳንቲምም የለም፣ ምንም የለም።
ዝም ብለን ነው። ልፋት።
ምንም በስንት ሰዓት አልጨፈረም።
ና እዚህ ጋር ቁም። ና ና እዚህ ጋር ቁም። ስማ አዳም፣ ምንም የጨፈርከው ነገር የለም። ሆያ ሆዬ ምንም አላልክም፣ ምንም አልመረክም ከአባት ጋር።
ምንም የሰጠን ነገር የለም።
ታይ ቆይ እስኪ ታይ ታይ።
ምንም አልሰጠንም።
እስኪ ሞክሩ በስነ ስርዓት አሁን።
አይ በቃ ማለት ያው በቃ ምንም ማድረግ አንችልም። እናንተንም ያው ካስደበርናችሁ ካስቀየምናችሁ ይቅርታ ብለናል። ቡሄን ረስተነዋል፣ ግን ያው እንዳትረሱት ለማለት ነው። እኛ እንደረሳነው እናንተ እንዳትረሱት ለእነዚህ ነው ማስተማር አለብን። ቡሄ እንቁጣጣሽ ለእሷ አስተምራለች፣ ሆያ ለእሷ አስተምረዋለሁ። So ቪዲዮአችን ይሄን ይመስል ነበረ። አልተሳካልንም። ዞር ዞር እያለን ለመጠየቅ ቅድም ብያችሁ ነበረ። አንድ ሁለት ሶስት አበሻ ቤት እንኳን ሄደን ብናንኳኳ አሪፍ ነበር።
ኧረ በዚህ ቤታችሁማ
እዚህ ሀገር ከባድ ነው። ሁሉም ስራ ነው፣ ሁሉም የማይመች ቦታ ስለሆነ የተራራቀ ቦታ ስላለ ልጆቹ
ና እዚህ ጋር፣ ና እዚህ ጋር፣ ና እዚህ ጋር ያዝ፣ እንደዚህ እንደዚህ እንደዚህ።
እና የዛሬው ቪዲዮአችን ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ እንግዲህ ኢትዮጵያ ለዘላለም ትኑር እያልኩ ሰናበታችኋለሁ።
ኢትዮጵያ ለዘላለም ሳቅ ያልኩ ሰናበታችኋለሁ። ቦይኸው እንግዲህ comment ላይ ጻፉልን።
እናንተም የጨፈርንበት ታች Comment ላይ በ super chat በምንድን ነበር?
Comment አድርጓቸው። ማን ነው አሪፍ፣ አዳም፣ ፊሎ ወይስ ቫኒ?
በ gift መልክ መስጠት ትችላላችሁ። ማን ጎበዝ ጨፍሯል የሚለው ሳምሪ እንኳን አልሰጠችንም። እናንተ እንኳን ከሰጣችሁ comment ላይ በ comment gift መስጠት ትችላላችሁ።
በ next time በ next
እናመሰግናለን። ቻው።